ይህ ድንቅ ሚዲያ ነው። የሰዓቱን አስገራሚ፣ አዝናኝ እና ጠቃሚ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። ዛሬ ይዘንላችሁ የመጣነው ስለ ጃኪ ቻን 10 አስገራሚ እውነታዎችን። አንደኛ፣ ጃኪ ቻን። ጃኪ የሚለውን ስም ያገኘው አውስትራሊያ ካንቤራ ውስጥ ቀን ሰራተኝነት ሲሰራ ነበር። ታታሪ። ሁለተኛ፣ ጃኪ ቻን የተማረው ሙዚቃ ሲሆን በተለያዩ አምስት ቋንቋዎች ከ20 በላይ አልበም አለው። ሶስተኛ፣ Dragon Lord የተሰኘው ፊልሙ ላይ አንዲት ትዕይንት 2900 ጊዜ ተደጋግሞ ተቀርጿል እየተበላሸበት። አራተኛ፣ ከሰራቸው ፊልሞች Rush Hour ን ሲጠላው ድብድብ ድርጊቱ አቅሜን አልፈተነኝም አይስብም ይላል። አምስተኛ፣ Nice Boy የተሰኘ ፊልም በ2001 ሊሰሩ ተነስተው ታሪኩ በዓለም የንግድ ማዕከል ሕንፃ ላይ መስታወት አጣቢ የሆነው ጃኪ የሽብር ጥቃትን ሲያከሽፍ የነበር ሲሆን ጥቃት በትክክለኛው በመድረሱ ፊልሙ ሳይሰራ ቀርቷል። ስድስተኛ፣ ከራሱ ፊልሞች ውጪ በሱ ዙሪያ ባሉ የአሻንጉሊት ፊልሞች ድምፁን አልተጠቀመም፣ ፊልሙንም አላገዛቸውም። ሰባተኛ፣ ጃኪ ሰባት ቋንቋዎችን መናገር ይችላል። ካንቶንኛ፣ መንደሪን፣ እንግሊዝኛ፣ ጀርመንኛ፣ ኮሪያኛ፣ ጃፓንኛ እና የታይ ቋንቋ እንዲሁም የአሜሪካ የምልክት ቋንቋ ይችላል። ስምንተኛ፣ የጃኪ አሻንጉሊት ፊልም ላይ ስቴን ቻን ሲሆን የጃኪን ድምፅ የሠራው የአክስቱ ልጅም ነው ስቴን። ዘጠነኛ፣ እናቱ አደንዛዥ ዕፅ አዘዋዋሪ ስትሆን አባቱ ደህንነት ሰላይ ነበር። 10ኛ፣ የመጨረሻውና አስደናቂው ጃኪ በ12 ወሩ ነበር ከእናቱ ማዕፀን የወጣውና የተወለደው። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ። Subscribe፣ share እና like በማድረግ ድጋፋችሁ አይለየን።